በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃዎች። በኩረ ሰባኪያን መምህር ምህረተአብ አሰፋ ከፖሊስ ውሳኔ ተላለፈበት። ይህ ለእኛ ለኦርቶዶክሳውያን በደላችን በመዋቅር ስለመሆኑ አንዱ ማሳያ ነው። መምህሩም መልእክቱን አስተላልፏል። ዛሬም የከንቲባዋ ጉድ መውጣቱን ቀጥሏል። በመንትዮቹ ሕንፃ ጉዳይ ያልታሰበ ነገር ወጥቷል። በዛውም ስለ ዛሬ ቅዱስ ሲኖዶስ ስብሰባ የምንላችሁ ይኖረናል። ይህ መረጃ ለሌሎች እንደወረደ ግራ ቀኝ ሳያዩ ኡኡ ብለው ለሚያጯጩሁ ልጆች ደርሶ የነቁ ይባንኑ ዘንድ ይህን መርሃ ግብር እንድታጋሩ በትህትና እንጠይቃለን። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። መንግስት በከንቲባዋ በኩል አምልኮት የምንፈጽምባቸውን ቦታዎች ከመቀማትና ምዕመናንን በጠራራ ፀሐይ ከመግደል አገልጋዮቻችንን በነጻነት እንዳያገለግሉ ቅድስት ቤተ ክርስቲያንን ለማዳከም ማሳደድ ጀምሯል። መምህር ምህረተአብ አሰፋ የእስር ደብዳቤ ወጥቶበታል። ኦርቶዶክሳውያንን ማደን ተያይዘውበታል። ሽብርተኛ እየፈታች ሰባኪ የምታስር አዲስ አገር ፈጥረናል። ይህ ለእኛ ህመም ነው። ይህ ህመም ብቻ ሳይሆን ለእኛ ለኦርቶዶክሳውያን ማንቂያ ደውልም ጭምር ነው። ግን ከነጥባችን አንናጠብም፣ ወንድማችንንም አናስነካም። ስለ ቤተ ክርስቲያን መጮህ አሸባሪ የሚያስብል ከሆነ እልፍ ምህረተአቦች አሉን። ዝርዝራችሁ ምሉ አይደለም። እነርሱንም ጨምሩ። አጀንዳ ለማስቀየር ፈልጋችሁ ከሆነ አትሳሳቱ። ከነጥባችን አንናጠብም፣ ወንድማችንንም አናስነካም። እንደ ግለሰብ ሊያጠፋ ይችላል። የሚጠየቅበት ጊዜ ግን ዛሬ መሆኑና ወቅት ጠብቆ ማስጮህ ግን ተልእኮ ግልጽ ነው። በእርግጠኝነት ምህረተአብ አሸባሪ አይደለም። ትልልቆቹን የሰማይ ስባሪ የሚያህሉ አሸባሪዎች እየፈቱ በዚህ ጥያቄ መምጣት የጦስ ዶሮ ፍለጋ መሆኑ ነው። አደባባያችንን እንወርሳለን ያሉት አሸባሪዎች ገደብ በሌለው በነጻነት በሚፏልሉባት ምድር ምህረተአብን ማሳደድ የከንቲባዋን ዕዳ አቃሎ ለመጠበቅ ያሰበ ይመስላል። አሁን አንደናገጥም፣ አንሸበርም፣ አንሸማቀቅም። መስቀል አደባባይን እንወርሳለን ያለውን ፓስተር ቁጭ አድርገህ ርስታችንን አትወርስም ያለውን በኩረ ሰባኪያን መምህር ምህረተአብን ለማሰር መሯሯጥ የትም አያደርሳችሁም። የባሰ ታነቁናላችሁ። ባለጊዜዎች እረፉ። ይቺ ዩኝዩኝ በኋላ እንዳሳዳጊያችሁ መንግስት ደብቁኝ ደብቁኝ እንዳትሉ። ራሱ ምህረተአብም በጽሑፍ መልእክቱ እንዳሰፈረው ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድማል ብሏል። የተዋሕዶ ልጆች ትኩረታችንን በዛሬ ቅዱስ ሲኖዶስና የአዲስ አበባ ከንቲባ ውይይት ላይ እናድርግ። የቤተ ክርስቲያን ሕልውና ተከብሮ የማየት ህልማችንም እውን እንዲሆን እናድርግ። የኔም የፖሊስ የማደኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱም በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ እንመልስ ሲል መልእክቱን አስደምጦናል። ባለማዕተቦች ሆይ ይህንን የማይመስል አጀንዳ ወደ ጎን አድርጋችሁ ትኩረታችንን በሙሉ በዛሬው በቅዱስ ሲኖዶስ ስብሰባ ላይ ሊሆን ይገባል። ምህረተአብ አሸባሪ ሊሆን አይችልም። እሱን ካሳወቅናቸው በቂ ነው። በፍጹም ግን የምህረተአብ ጉዳይ የነገውን አጀንዳ ሊሸፍንብን አይገባም። ከነቃን ነቃን ነው፣ አንገደድም። ለመረጃም ያህል እናመነዥገው ዘንድ እንደ አዲስ አበባ የሰጠንን የፖሊስን የማደኛ ዜና እንደሚከተለው እናቅርብ። የአዲስ አበባ ፖሊስ ኮሚሽን የሙስና ገቢዎችና ወንጀል ምርመራ ዳይሬክቶሬት በነመምህር ምህረተአብ አሰፋ መኳንንት ላይ የማደኛ ማዘዣ ደብዳቤ ከፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በማውጣትና በኢትዮጵያ ውስጥ የሚገኙ ባንኮች በሙሉ የተጠርጣሪዎቹን ገንዘብ እንዳያንቀሳቀሱ ከዚያም ባለፈ ባንኮቹ የተጠርጣሪዎቹን የባንክ እንቅስቃሴ በሙሉ ለፖሊስ እንዲያሳውቁ መረጃም እንዲሰጡት ማዘዙን የሚያሳይ መረጃን የተባለ መረጃ ደርሶናል፣ ተመልክተነዋል። ፖሊስ እንደሚለው ከሆነ ከዚህ በታች ያሉና ስም ዝርዝራቸው የተገለጹ ግለሰቦች በሙሉ በፖሊስ እየተጣራ ባለ የሁከትና የሽብር ወንጀል ላይ የሚጠረጠሩ እንደሆነ ጭምር ነው የሚገልጸው። አንደኛው ከተጠረጠሩት ውስጥ ደግሞ በኩረ ሰባኪያን መምህር ምህረተአብ አሰፋ መኳንንት አንደኛው ነው። ከእርሱ ጋር ተያይዘው ሌሎች አምስት ተጠርጣሪዎችም ታከዋል። በስማቸው የተከፈቱ የባንክ አካውንቶች ውስጥ ያሉ ሙሉ መረጃዎች እንዲሰጡት እናም እንዳይንቀሳቀሱ ነው ፖሊስ ከፍርድ ቤት ባወጣው ማዘዣ ባንኮቹን የጠየቀው። ከምህረተአብ ጋር የተከሰሱት እኚህ ሰዎች እነማን ናቸው የምታውቋቸው? እስቲ ያስረዱን ማለት እንወዳለን።
እስካሁን ድረስ ከመምህር ምህረተአብ ጋር በፖሊስ ስማቸው አብሮ የተጠቀሱት ግለሰቦች ማንነታቸው አልታወቀም። የሚገርመው ነገር ደግሞ መምህር ምህረተአብ ደግሞ በኢትዮጵያ አየር መንገድ አስቀድሞ ከሀገር እንዲወጣ ተደርጓል። አሁን መምህር ምህረተአብ ለደህንነቱ በማያሰጋ የውጭ ሀገር ውስጥ ተሸሽጎ ነው ያለው። ፖሊስ ይህንን አሳምሮ ነው የሚያውቀው። ለምን በዚህ ሰዓት ይሄ መረጃ እንዲወጣ እንደተፈለገ ራሱ ፖሊስ ነው የሚያውቀው። ምህረተአብ ከዚህ በፊት ፖሊስ እያደነኝ ነው ብሎ አስነግሮ፣ ነገር ግን እዚሁ አዲስ አበባ ቦሌ መድኃኔዓለም በፖሊስ ታጅቦ ሲያስተምር ታይቷል። ከሀገር ከወጣም በኋላ ለእናቱ 80 አገሩ መቱ በሄደ ጊዜ በኦሮሚያ ፖሊስ ተከቦ ከዚያም በጋምቤላ በኩል ተደብቆ አምልጦ አዲስ አበባ እንደገባም ከዲያቆን ኢንጂነር አባይነህ ጋር በጽዋ ቲዩብ ላይ ሲናገር ተደምጧል። ምህረተአብ በግብረ ሽበራ ላይ የሚያሳትፈው አንድም አሳማኝ ምክንያት የለም። አደባባዩን በኃይል ውረሱ ብሎ ያወጀው ሐዋርያው ዘላለም የተባለ የሽብር አዋጅ ያወጀን ፓስተር ባላየ ባልሰማ አልፎ ምህረተአብን በአሸባሪነት ጠርጥሬዋለሁ ማለት አስቂኝ ነገር ነው፣ የማይመስልም ነገር ነው። በልጅ አመካኝቶ ይበላል አንኩቶ እንዲሉ በምህረተአብ አንጻር ሊመቱት ያሰቡት የተዋህዶ አካል ከሌለ በቀር ምህረተአብም ቢሆን አልሰረቀ አልቀጠፈ ሕጋዊ ቤተ ክርስቲያኒቱ የወንጌል መምህር ነው። አስተምህሮቹ በአደባባይ የሚታዩ የሚሰሙም ጭምር ናቸው። እናም ምንም የሚሸሽ የሚደበቅበት ምክንያት የለም። ምህረተአብ እንዲያውም በአካል ተገኝቶ ማዕተቤን አልበጥስም ማለት ያለበት ጊዜው አሁን ነው። የምዕመናን አይናችን ምንጊዜም ቅድስት ቤተ ክርስቲያናችን ላይ ይሁን፣ የቅዱስ ሲኖዶስ ልዕልና ይከበር ልንል ይገባል። ውድ የጊዜ ቲዩብ ቤተሰቦች፣ ከዚህ ጋር ተያይዞ ከንቲባ አዳነች አቤቤ በዛሬው ዕለት በቋሚ ቅዱስ ሲኖዶስ ስብሰባ ላይ ተገኝታ ማብራሪያ ትሰጣለች ተብሎ ይጠበቃል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዛሬው ዕለት የካቲት 8 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ ተገኝታ በመስቀል አደባባይ የቅድስት ቤተ ክርስቲያናችን ይዞታ ላይ እናም በሌሎች ወቅታዊ ጉዳዮች ላይ ለቋሚ ቅዱስ ሲኖዶስ ማብራሪያ ትሰጣለች ተብሎ ይጠበቃል። ከዚህ ቀደም ከከንቲባዋ ጋር ውይይት ለማድረግ የተያዙ ቀጠሮች በቅዱስ ፓትርያርኩ የጤና እክል እንዲሁም ከንቲባዋ በጽርሐ መንበረ ፓትርያርኩ መገኘት ለደህንነቴ ስጋት ነው በማለት ስብሰባው በሸራተን አዲስ ሆቴል ይሁን በማለቷ በተያዘው ቀጠሮ መሰረት ውይይቱን ለማከናወን አልተቻለም። ከንቲባ አዳነች አቤቤ ምንም እንኳን በዛሬው ዕለት በቋሚ ቅዱስ ሲኖዶስ ጉባኤ ቀርባ ማብራሪያ ትሰጣለች የተባለ ቢሆንም ከቀናት በፊት የተከናወነው የአዲስ አበባ ከተማ ምክር ቤት ስብሰባ ላይ ቀርባ በመስቀል አደባባይና ተያያዥ ጉዳዮች ላይ ለቀረበላት ጥያቄ የሰጠችውን ማብራሪያና ምላሽ የሰጠች ቢሆንም ከሕጋዊነትና ከትክክለኛነት አኳያ በርካታ ምዕመናን ጥያቄዎችን እያነሱ ይገኛሉ። ከዚህ ጉዳይ ጋር ተያይዞ የሚደርሰንን መረጃዎች በዛሬው ዕለት እየተከታተልን የምናቀርብ መሆኑን ከወዲሁ እንገልጻለን። እኔ ከቅድስት ቤተ ክርስቲያን ጎን ነኝ፣ እኔ ቅዱስ ሲኖዶስ ጎን ነኝ፣ እኔ ከብፁዓን አባቶቼ ጎን ነኝ ልንል ይገባል። ለጊዜው ለእኛ ወሳኙና አንገብጋቢ አጀንዳችን ይሄ ብቻ ነው። ሌላው ሌላው ቀስ ብሎ ይደረስበታል። በቀላሉ አንሸወድም፣ አጀንዳችንንም አንቀይርም። ከዛሬው ከቅዱስ ሲኖዶስና ከከንቲባ አዳነች አቤቤ የካቢኔ ስብሰባ ላይ አይናችንን ላፍታም አናዞርም፣ አዲስ አጀንዳም አንቀበልም። ወይ ፍንክች ወይ ንቅንቅ ነው ነገሩ። ከነቃን ነቃን ነው፣ አንገደድም። ከክር የቀጠነ ታሪካዊ ቀን ነው ዛሬ። ሀገር መስራቿ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመንግስት ጋር ያላት ከክር የቀጠነ የግንኙነት ገመድ ተበጥሶ ሊለይለት ወይንም መንግስት ከስህተቱ ተመልሶ ዳግም የሚታደስበት ወሳኝ ቀን ነው። ከንቲባዋ ቅዱስ ሲኖዶስ ፊት ከጠዋቱ 4 ሰዓት እንድትቀርብ የመጨረሻ ጥሪ ተላልፎላታል። ለአባታችን ጥሪ ክብር ሰጥተሽ ነይ፣ ለአባቶቻችን ጥሪ ክብር ሰጥተሽ ነይ፣ ይቅርታ ጠይቀሽም የይዞታ ማረጋገጫ ካርታ ስጫቸው የምትሉ ባለማተቦች እስከ ዛሬ እንደታገላችሁና ተጽዕኖ ውስጥም እንዳስገባችኋት የመጨረሻው ዛሬ ነውና ሳትሰለችሁ share ና like አድርጋችሁ ጉዳዩን በዚህ ጠዋት አስተላልፉ። አንፋዘዝ፣ አጀንዳን በማራዘምና በማንዛዛት የማንዘነጋ ንቁ የተዋሕዶ ልጆች ነን። ዳይ ወደ ስራ ኦርቶዶክሳውያን ሚዲያ ኃይል አለው። አትናቁት እባካችሁ። ወደ ሌላኛው መረጃ ስናልፍ ደግሞ ከንቲባዋ በምክር ቤት ስለ ቤተ ክርስቲያኒቱ መንትያዎች ሕንፃ ማንሳቷ ይታወሳል። በዚህ ዙሪያም በመንትያዎቹ ከመጣሽ ማርያም ታምጣሽ ሲሉ ጴጥሮሳውያን አንድ እውነት አውጥተዋል። መንትያ ሕንፃዎቹ የተመለሱት በጠቅላይ ሚኒስትሩ መንግስታዊ ትዕዛዝ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላ ኢትዮጵያና በልዩ ልዩ ክፍላተ ዓለም ዘርፈ ብዙ አገልግሎት የሚሰጡ አንጡራ ሀብቷ ያሰራቻቸውና በስጦታ ያገኘቻቸው በርካታ ሕንፃዎች ባለቤት ናት። በአዲስ አበባ ከተማ ከተገነቡ ግማሽ ምዕተ ዓመትና ከዚያም በላይ ዓመታትን ያስቆጠሩ ለመኖሪያ፣ ለንግድና ለመጋዘን የሚያገለግሉ ቤቶችና ሕንፃዎች ይገኛሉ። እነኚህ ለከተማችን እድገትና ስልጣኔ ማሳያ ሆነው የቆዩ የቤተ ክርስቲያናችን ሕንፃዎች በመንግስት ያለ አግባብ ተነጥቀው ተወስደውባታል። በጉልበትና በግፍ ከተነጠቁት የተወሰኑት በተለያዩ ጊዜያት የተመለሱላት ቢሆንም ቀሪዎቹን ለማስመለስ ጥያቄዋን ለሚመለከተው አካል በትዕግስት በማቅረብ ውሳኔ በመጠባበቅ ላይ ትገኛለች። ከቤተ ክርስቲያናችን ሕንፃዎች ውስጥ 4 ኪሎ የሚገኙትና በተለምዶ መንትያዎቹ የሚባሉትን ለመኖሪያ፣ ለንግድና ለመንግስታዊ ግልጋሎት ተከራይተው የቆዩት ባለ 12 ወለል መንትያ ሕንፃዎች በ2012 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መንግስታዊ ትዕዛዝ ለቤተ ክርስቲያን ተመልሰውላታል። ቀደም ሲልም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ውሳኔ ተመለሱ። እንዲሁም ከጸጥታ አኳያ ሊመለሱ በማይችሉት ፈንታ ደግሞ የካሳ ክፍያና ምትክ ቦታ በመስጠት እንድትስተናገድ መደረጉ አይዘነጋም። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በተካሄደ የከተማው አስተዳደር ምክር ቤት ስብሰባ ላይ መንትያ ሕንፃዎቹን የከተማው አስተዳደር ለቤተ ክርስቲያናችን ከሰጣቸው የመሬት ይዞታዎች ጋር አካታ አቅርበዋለች። በእርግጥ የሕንፃዎቹ ባለቤትነት መመለስ እርሷን ወይንም የከተማ አስተዳደሩን የሚመለከት አይደለም። ጉዳዩ ለዓመታት ተይዞ የቆየው በጠቅላይ ሚኒስተር ጽሕፈት ቤት ነው። የጥያቄው ምላሽም የተገኘው በቀጥታ ከጠቅላይ ሚኒስትሩ ነው። የከተማው አስተዳደር በውሳኔው እጁ የለበትም። ሆኖም ክብርት ከንቲባዋ እኔን የሚመለከተው የመለስኩትም እኔ ነኝ እያለች ከሆነ ከመጣሽ ማርያም ታምጣሽ እንዲሉ ከ40 ዓመታት በላይ በግፍና በማናለብኝነት ተነጥቆ የከተማው አስተዳደሩን ካዝና ሲሞላ የነበረውን በቢሊዮኖች የሚገመት የኪራይ ቤት ለቤተ ክርስቲያናችን እንዲመለስላት ልታደርግ ይገባል። ብዙዎቹ ሕንፃዎች በይዞታቸውና በገጽታቸው በመጎዳታቸው ያለ ጥገናም በመቆየታቸው ቤተ ክርስቲያናችንን ለከፍተኛ የእድሳት ወጪ ዳርጓል። ቤተ ክርስቲያን ከመንፈሳዊና ማኅበራዊ አገልግሎት ባሻገር ሀገራዊ ኢኮኖሚውን በመደገፍ አስተዋጽኦ የምታደርግባቸው ቀሪዎቹ ያልተመለሱ ሕንፃዎቿ ከአሁኑ በባሰ ሳይጎዱና ይዞታዎቹ ሳይቀናነስ ሊመለሱላት ይገባል። ጥቅሞቿንና መብቶቿን በግፍ ተነጥቃ መንግሥት አላባውን እንደ ሸንኮራ መጥጦ ከወሰደና ሕንፃዎቿን ጉዳትና ከፍተኛ የእድሳት ወጪ ካስከተሉ በኋላ ሲመልስ ወደ ሰፊነት መቀበሏ ታልፎ የከንቲባ አዳነች ምክር ቤት ሪፖርት ማጣፈጫ መሆኑ ተገቢነት አይኖረውም ሲል ጴጥሮሳውያን መግለጫ አውጥቷል። በመጨረሻም እንግዲህ ውድ የጊዜ ቲዩብ ቤተሰቦች፣ ሁሉም ኦርቶዶክሳዊ ለክሩ ከማደርና ከመስራት በቀር ምንም መፍትሄ የለም። መፍትሄ ያለው ራስ ላይ መስራት ነው። በራስ ላይ ለመስራት ደግሞ መፍጠንም ማዝገምን በእጃችን ነው። የአንዲት ከንቲባ ጉዳይ እየጮሁ ውሎ ማደር ዋጋ የለውም። በመዋቅር ለሚደረግ ጥፋት የግለሰብ ጉዳይ አድርጎ ጊዜ መፍጀት አለመረዳት ነው። እኛም ቢሆን መረጃውን ለማጋራት እንጂ ጥፋተኛዋ ከንቲባ አዳነች አቤቤ ብቻ እንዳልሆነች ለመግለጽ እንወዳለን። የዚህ አገር ሞት ሲጠባ አንድ ብሔርን ከፍ ሲል መላውን ሴሜቲክን በሙሉ ገጹ ሲሆን ደግሞ ኦርቶዶክስ ተዋሕዶ አማኝን ሁሉ ኢላማ ያደረገ ነው። የትኛውንም ታሳቢ ቢያደርግ ኦርቶዶክሳዊ ፍጥረትን ሳያርድ የሚመለስ ገጀራ አልተነሳም። በፖለቲካዊ መልኩ ጸረ ሴማዊ ሆኖ የጀመረው እልቂት አንዳች ቦታ ሲደርስ በሙሉ ግልጽነት ኦርቶዶክሳዊ ዘር ጭፍጨፋ መሆኑ ግልጽ ይሆናል ሆኗልም። የመንግስት አጭበርባሪነት፣ የካድሬዎች አረመኔያዊ ጭፍን ድጋፍ፣ የከንቲባ ውሸታምነት፣ የአለቆቹ አውቆ መተኛት፣ የሚዲያዎቻችን ዝምታ ወዘተ ሁሉ ሲደመር የሚሰጠውን ምስል ማየት ያልቻለ ሰው ስለ እውነት አስቂኝ ነው። ጥቁር ጀርመናዊነት በኢትዮጵያ የኩሽ ምድር እንትከልና ጸረ ሴማዊነትን ማጧጧፍ አለብን ብሎ ከተመኘው ጀርመናዊ ተጓዥ ጋር የተባበረ ተግባር ዛሬ በአንድም በሌላም መልኩ ተግባራዊ እየሆነ ነው። እየተካሄደ ያለውም አሳዛኝ ነው። የፖለቲካ ግቡ እንዳለ ሆኖ የሃይማኖት ግቡም አሁን መልክ ይዟል። ቤተ ክርስቲያን በግልጽ እየተሰደደች ነው። እየታረደ ያለው ክር ያሰረ ኦርቶዶክሳዊ ሰው ነው። እየተገፈተረም ያለው ኦርቶዶክሳዊ ሰው ነው። ባለፈውም በጦርነት ምክንያት የረገፈው ያ ኦርቶዶክሳዊ ነው። በከተማም እየተገፋ ያለው ኦርቶዶክሳዊ ነው። ይህም እየተካሄደ ያለው ታስቦበት መሆን አለበት በተባለ እቅድ መሰረት ነው። ስለዚህም መፍትሄው ራስን ችሎ መስራት ነው። ገንዘባችንን፣ ጉልበታችንን፣ እውቀታችንን፣ ስሜታችንን ሁሉ ለቤተ ክርስቲያን ጉዳይ መዋል ያስፈልጋል። እስቲ እዚህ ላይ እንፍጠን። የሰበር ዜና ኑሮ ይብቃን፣ ይቆየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና መምህር ዲያቆን አባይነህ ካሴ።
ምስጋናዬ ይድረስ